ሰላም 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 ሰላም፣ ውድ ተከታታዮቼ እንደምን ዋላችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። ገባ ገባ በሉ። ይህ ሳምንታዊው የጥገኝነት ሂደት የምክር አገልግሎት በኦንላይን የሚደረገው የአርብ ዕለቱ ነው። ስለዚህ ከዚህ ሰዓት ጀምረናል። ገባ ገባ በሉ፣ ገባ ገባ በሉ። ጊዜያችንን እንጠቀም ቶሎ። ገባ ገባ በሉ፣ ገባ ገባ በሉ፣ ገባ ገባ በሉ። ቁጥራችን ትንሽ ይጨምር፣ ቶሎ እንጀምራለን። ጊዜያችንን አናባክንም። ለዚህ ፕሮግራም አዲስ የሆናችሁ ሰዎች ካላችሁ please ቤተሰብ ሁኑ፣ tap tap አድርጉ። Okay፣ ቶሎ ጊዜያችንን እንጠቀማለን። አንድ ሰዓት ብቻ፣ አንድ ሰዓት ብቻ ነው የሚኖረኝ። በዚሁ አንድ ሰዓት ከ10 እስከ 15 ሰዎችን ጥያቄ ለመመለስ ብቻ ነው የዛሬ የተዘጋጀሁት። ገባ ገባ በሉ፣ ገባ ገባ በሉ። ሰላም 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 እያላችሁ ላላችሁ ሰላማችሁ ይብዛ። በመላው ጀርመን፣ አውሮፓ፣ ሌላም ሀገር ሆናችሁ የምትከታተሉኝ ቤተሰቦች ሰላም ብያለሁኝ፣ ሰላም ብያለሁኝ። ቶሎ ወደ ገደለው እንሄዳለን። ቤተሰብ መሆናችሁን አትርሱ። Tap tap ማድረጋችሁን አትርሱ። ወንድሜ ጠፍቶብኝ ነው ተባበረኝ። እዚህ ማውራት እንችላለን፣ ማስተዋወቅ እንችላለን። በጥያቄ መልክ በእንግዳ መልክ መግባት ይቻላል። ስለዛ ጉዳይ መመለስ መናገር ይቻላል። በጣም ጥሩ፣ በጣም ጥሩ። So moderate ታደርገናለች ባለቤቴ። እሱን ለእሷ እንሰጥና እኔ በዚሁ በምክር አገልግሎቱ concentrate አደርጋለሁ። እንቀጥላለን፣ እንቀጥላለን። ቁጥራችን ግን በተወሰነ መልኩ ቢያንስ 200 ሲሆን ጥሩ ነው። Subscribe ምንድን ነው copy link እና tap tap አድርጉ፣ ያው ተደራሽነቱ ሰፊ እንዲሆን። Okay፣ የተወሰነ ደቂቃ ጠብቃችኋለሁኝ። የተወሰነ ደቂቃ ጠብቃችኋለሁ። 200 እናስገባውና tap tap ኡ ቢያንስ 10 10 መግባት ይኖርበታል። ከዛ እንጀምራለን፣ እንጀምራለን። የተወደዳችሁ ክቡራን ተከታታዮቻችን፣ ምናልባት እስክንጀምር ድረስ ትንሽ አንዳንድ ነገሮችን ለማስታወስ ያህል በ12 የ GEAS reform፣ አዲሱ የአውሮፓ የጥገኝነት ሂደት ህግ፣ ሁላቸውም አንድ ላይ የሚሰሩበት ህግ መምጣት ተከትሎ ብዙ ለውጦች እየተስተዋሉ ነው። ብዙ ለውጦች አሉ። ስለዛ ለማስታወስ ያህል አዳዲስ ነገሮች ምንድን ናቸው ለሚለው፣ በተለያዩ የአውሮፓ መግቢያዎች ወይም አውሮፓ ሀገራት መግቢያ ድንበሮች ላይ እጅግ ጥብቅ የሆነ ፍተሻ እንደሚኖር፣ of course ህጋዊ ያልሆነ ሰው የመያዙ chance ከፍተኛ ነው። ህጋዊ ማለት ያለ ወረቀት የሚጓዝ ሰው ማለት ነው። ከተያዙም ያው screen እንደሚደረግ፣ የ screening program screen የሚደረግበት ሂደት የ3 ቀን ሂደት ነው። በዚህ ሂደት ውስጥ እነኛ ሰዎች በእርግጥ ጥገኝነታቸው ይቀጥላሉ አይቀጥልም የሚለውን መልስ ይሰጣል።
የጥገኝነት ሂደቱም አካል ባይሆንም screening ማጣራት ነው ስራው ማለት ነው። Okay፣ ማጣራት ነው። Screening በ Inland ወይም በከተማ ውስጥ፣ በሀገር ውስጥ፣ በከተሞች ውስጥ እንዲሁም በ border ደግሞ በፖሊሶች፣ ፌዴራል ፖሊሶች የሚከናወን የማጣራት ሂደት ነው። Screening ለ3 ቀን፣ አጠቃላይ ግን የጥገኝነት ሂደቱ እስከ 12 ሳምንት የሚፈጅ ሲሆን በዛ ሂደት ነገሮች ሁሉ እንዲያልቁ ይደረጋል ማለት ነው። በጣም ጥሩ። Okay፣ አሁን እንግዲህ thank you so much, thank you። አሁን ወደ ጥያቄዎቻችን እንሄዳለን። አንድ በአንድ እንግዲህ አስገባችኋለሁኝ። ሂደቱን በጠበቀ መልኩ ጥያቄዎቻችን እንወስዳለን። በጣም ጥሩ። ክቡራን ተከታታዮቻችን፣ የአዲስ GK ቤተሰቦች፣ እኔና ባለቤቴ ሰላም እያልናችሁ ነው። ዛሬ እንግዲህ ሁል ጊዜ አርብ ከ20 ሰዓት ወይም እስከ 21 ሰዓት ጀምሮ ለአንድ ሰዓት የሚዘልቅ የኦንላይን የቲክቶክ የምክር አገልግሎት አለን። እዛ ላይ ነው ያለነው። እንኳን በሰላም መጣችሁ። አዳዲሶች ካላችሁ ቤተሰብ ሁኑ። በተለይ በዩቱባችን፣ የዩቱባችን ስም ተመሳሳይ ነው፣ አዲስ GK Tube። ከ200 በላይ የተለያዩ መፍትሄ ተኮር የሆኑ ቪዲዮዎች ተሰርተዋል። በተለይ አዳዲስ ህጎችን መምጣት ተከትሎ በዛ ላይ ብዙ በርከት ያሉ ቪዲዮዎች ወጥተዋል። ዛሬም አለ። ስለዚህ ሄዳችሁ subscribe አድርጉ፣ ቤተሰብ ሁኑ። Okay, so ወደ መጀመሪያው ጥያቄያችን ዛሬ እንሄዳለን። ኖሃ፣ ሀሎ።
ሰላም ሰላም፣ አዲሴ፣ እንዴት አመሻችሁ?
እግዚአብሔር ይመስገን፣ ሰላም ነው ወይ ወንድሜ?
እግዚአብሔር ይመስገን። አንድ ጥያቄ ለመጠየቅ ነበር ቶሎ የገባሁት።
ይቻላል።
ወደ ጀርመን ከመጣሁን አንድ አመት ሞልቶኝ ነበርና reject ተብዬ ነበር በ BAMF ማለት ነው። እና አሁን ያው ጠበቃ ምናምን ሊይዝ ነው እና አንድ የሰማሁት ነገር ነበር፣ የመኖሪያ ፍቃድ ምን የሚባል ነበረ፣ 16 የሚባል Ausbildung ስትጀምር የሚሰጥ፣ ልክ እንደ Ausbildung Duldung ሳይሆን አዲስ የመጣ Aufenthaltstitel ነው መሰለኝ። እና ስለ እሱ እስኪ ትንሽ መረጃ ካለ ትንሽ እንድታጋራን ነበረ። ለሌላም ሰው የሚጠቅመው ሰውም ሊኖር ስለሚችል አዲስ የሰማሁት ነገር ስለሆነ ነው።
Okay, mute አድርግልን። Thank you so much ስለ ጥያቄ። አዲስ አይደለም፣ አዲስ አይደለም ሲጀምር። ደግሞም ወደ እንደዚህ አይነት የ Fachkraft ሰዎች ወይም በሙያ የሚመጡ ሰዎች የሰራተኞች የመኖሪያ ፍቃድ ነው። 16 Paragraph 16 A እና B እንደየሁኔታው ይለያያል። ግን ያንተ አሁን በ BAMF reject ተብለሃል። ወደዛ መሄድ አትችልም። ሲጀምር ይግባኝ ነው ማለት ያለብህ። ይግባኝ በል። አንተ ጊዜ ለመግዛት ሞክር ባይ ነኝ እኔ። ጊዜ ያስፈልግሃል። ቶሎ በአንድ አመት ውስጥ BAMF reject እንዳለ በሚቀጥሉት ወራቶች ውስጥ ምንድነው ይሄ ፍርድ ቤት ጠርቶም I hope መልሱን አይሰጥህም ብዬ አስባለሁ። ጥሩ ነገር መልስ ከሰጠ ጥሩ፣ ግን reject የሚልህ ከሆነ በጣም ስለሚያንስ ጉዳይ ጊዜው ወደ ሌላ ነገር ለመሻገር በጣም ያስቸግራል።
ያው የሰማሁት ነገር
ወደ 16 Paragraph 16፣ ቆይ አንድ ጊዜ፣ ወደ 16 Paragraph ለመሄድ ሰው ከፈለገ አማራጮች አለው። ለምሳሌ እንትኑ አሁን reject ተብለሃል፣ ጉዳይህ መዘጋት መቻል አለበት። የጥገኝነት ሂደቱ መዘጋት አለበት። ወይ አሁን reject ስላሉ መቀበል፣ አለበለዚያ ሂደቱን ጠብቆ ማለት ነው ወደዚህ ወደ ነው ፍርድ ቤት ድረስ ተሄዶ እዛ reject መባል መቻል አለበት። ከዛ በኋላ ሙያ ሲኖርህ፣ አንድ ሙያ ካለ ይህ Paragraph ምንድን ነው? Wechselung ነው፣ መቀየር ነው።
መቀየር ትችላለህ። መንገድህ ከዚህ ከጥገኝነት ቢሰጥህ Paragraph 25 ነው። ከዛ ሁኔታ ትወጣና ሙያ ስላለህ፣ ሙያ ካለህ፣ ያ ሙያ እዚህ በሙያ የምትሰራው ስራ ካለ ማለት ነው። ያ ሙያ ተቀጥረህ ቀጣሪ ካለህ፣ በሙያ እየተቀጠርክ የምትሰራ ከሆነ ያንን መቀየር ይቻላል ወደ 16 A። በሂደት ነው። ወዲያውኑ አሁኑኑ አሁኑኑ የሚቀየር ነገር ያለ አይመስለኝም። አለበለዚያ እንደ ከ2 ዓመት በኋላ Beschäftigungserlaubnis ወይም የስራ የመኖሪያ ፍቃድ የሚባል አለ። እሱም እንደ መስፈርቱ ነው። መስፈርቱን ጠብቆ ወደዛ መዞር ይቻላል። ገብቶሃል ብለህ?
አዎ፣ ግን እኔ የሰማሁት 16 A እና B ሳይሆን 16 G የሚለው፣ 16 G።
Yeah፣ እሱ ማየት ይቻላል። 16 G ማለት Lass mich kontrollieren jetzt, okay. አንድ ጊዜ just ለማየት ያህል ይህም የ Fachkraft Paragraph ነው። አንድ ጊዜ 60። Okay፣ ይኸውልህ እዚህ ምንድን ነው የሚለው? 60 G Aufenthaltserlaubnis zum Berufsausbildung für ausreisepflichtige Ausländer። ይሄ ምንድን ነው? መውጣት ያለባቸው ሰዎች Berufsausbildung ማድረግ ሲኖርባቸው ነው። Berufsausbildung የሆነ Ausbildung መጀመር መቻል አለብህ። በዚህ እንዲቀየርልህ ከፈለክ። ሌላም 19 D የሚባል አለ። 19 ተመሳሳይ 19 D። በነገራችን ላይ እንደዚህ አይነት ነገር ተመራምራችሁ ስታውቁ ደስ ነው የሚለው። ለምን መሰላችሁ? እኔ አማራጭ የሚያይ ሰው በጣም ነው የምወደው፣ ደስ የሚለኝ እና በጣም ነው ደስ ያለኝ። በነገራችን ላይ አማራጭ ማየት ያስፈልጋል። ስደተኛ ነኝ፣ በስደት ካልተሳካስ ብሎ ሌላ ነገር የሚያስብ ሰው በጣም ጥሩ ነው። 19 D Aufenthaltserlaubnis ይሄ ይላል für qualifizierte Geduldete zum Zweck der Beschäftigung። ይሄ አሁን አንተ more ከዛ ይልቅ ይሄኛው ራሱ ሊመለከት ሁሉ ይችላል። ለምን ይላል መሰለ? የመኖሪያ ፍቃድ የ qualified የሆንክ ሰው ከሆንክ እና ደግሞ Duldung ካለ፣ ለ Duldung ላላቸው geduldete ሰዎች ናቸው እነኝህን ይህ chance የሚሰጣቸው። Ausreisepflicht የሆኑ መውጣት ያለባቸው ሰዎች፣ Duldung ውስጥ ያሉ ሰዎች የሚጠቅም ሙያ ስላላቸው፣ ያ ሙያ ደግሞ በተግባር እያሳዩ ስለሆነ ከዚህ ከጥገኝነት መውጣትና ወደዛ ይሄዳሉ። ግን ጥገኝነት አንተ አሁን ከዛ ካለህበት ሁኔታ መውጣት ካለብህ መስፈርቶቹ መሟላት መቻል አለባቸው።
አዎ፣ ፓስፖርትም ግዴታ ነው መሰለኝ።
ፓስፖርት እሱ ጥያቄ የለውም። እሱ ጥያቄ የለውም። ግን qualified በምንድን ነው qualified ነህ ወይ? አንድ አመት ነው ያለ። አንድ አመት ውስጥ ቢያንስ B2 ካለህ B1።
Hochschulabschluss ጨርሻለሁ በዚህ ወር።
ይሄ በጣም ጥሩ ነው። ይሄም በጣም ጥሩ ነው። አንተ ብትቀጥል እኔ ለአንተ ጊዜ እመኛለሁ። ጊዜ ያስፈልግሃል።
አዎ፣ ትንሽ
መቀጠል አለ። ሌላ ነገር ሌላ መቀጠል አለበት። ይሄ አሁን የደረስክበት ጥሩ ነው፣ ግን መቀጠል መቻል አለበት ወይ Ausbildung የሆነ ነገር መደረግ መቻል አለበት።
Yeah፣ አሁን Ausbildung ነው እየፈለኩ ያለሁት እ እ
በ Minderjähriger ነህ እንደ የመጣ ከ18 በታች ነህ እንዴ?
ነበርኩኝ። አሁን ግን አሁን አለፈኝ 18።
አሁን አለፈ። በጣም ጥሩ። እኔ የተሻለ ነገር እጠብቃለሁ ካንተ።
አሜን። ያው እኔም Ausbildung እየፈለኩ ነው አሁን።
በጣም መፈለግ አለብህ። በነገራችን ላይ በአይምሮህም 19 D ን አስብ። ምክንያቱም አስተማማኝ አይደለም የኢትዮጵያውያን ጉዳይ እዚህ በፍርድ ቤትም 50-50 ነው። ገብቶሃል ምልህ?
Yeah።
አዎ፣ 19 16 G 19 D ን ጨምርና አስብበት።
እነኚህ እንደ አማራጮች አይምሮ ላይ አስቀምጥ። ግን ያንተ Aufgabe ትምህርትህን ትምህርት ላይ ፎከስ ብታደርግና በዛ ነው ያንተ መውጫ ቀዳዳ ማለት ነው።
Du bist aus Friedland, ne? Kommst du aus Friedland?
Nee, aus Göttingen.
Ah, aus Göttingen. Gut.
ተግባባን? Okay, thank you so much ስለ ጥያቄ። ወደሚቀጥሉት ጥያቄዎቻችን እንሄዳለን። ኦኬ።
ሰላም እደሩ። እሺ፣ ቻው አዲስ።
እሺ፣ ቻው ወንድሜ፣ ቻው ቻው። ኦኬ፣ ወደ ናቲ እንሄዳለን።
ከመይ ኣምሲኻ፣ ደሓን ዶ?
እግዚኣብሔር ይመስገን ናቲ ሓወይ፣ ከመይ?
ከመይ እኒው ወዲ ዓበይቲ?
ደህና ነን፣ እግዚአብሔር ይመስገን። እኔ በአማርኛ መመለስ እችላለሁ አይደለ?
እዋ፣ ብትግርኛ ክዛረበካ ኣነ።
አንተ በትግርኛ መጠየቅ ትችላለህ፣ ችግር የለውም።
ሕዝማ ካብ ኤርትራ ወዲ 7 ዓመት ኮይነ እየ ወፂአ እየ ኢለ። ሕጂ ዕድመይ ግን 35 እዩ።
ያ።
ኣብ ኢንተርቪው ግን በይነይ እየ ወፂአ ካብ ገዛይ። ኣደይ ያው ሻዕብያ ኣፈራርሕዋ ስለ ዝነበሩ በይነይ ወፂአ። መንገዲ ግን መናእሰይ ረኺበ ምስኦም ሰጊረ ናብ ኢትዮጵያ እየ ኢለ እና ኣብ ኣሳይለምስ ከውህበኒ ዶ ይኽእል ከመይ? እዚኣ ክትምልሰለይ ደልየ፣ ይቅርታ።
ኦኬ፣ ወንድሜ ከኤርትራ ነው የመጣሁት ነው ያለው እና በ7 ዓመት ነው ከኤርትራ የወጣሁት። አሁን 35 ዓመቴ ነው። ኢንተርቪው ላይ የነገርኳቸው ከእናቴ ጋር ነው ለብቻዬ ነው ከኤርትራ የወጣሁት በ7 ዓመት እና እንደዛ ብያቸው ነው ወረቀት ያሰጠኝ ይሆን ወይ ነው የሚለው።
በይነይ ወፂአ ኢለ።
ኦኬ። ኦኬ፣ አንድ ጊዜ ይቅርታ።
እሰማለሁ በአማርኛ፣ ችግር የለም።
ያ ችግር በአማርኛ ነው የምመልሰውም። እዚህ ላይ ምን አለ መሰለ፣ ሞር ግላዊ እንዳይሆን በጣም በጣም የዘለቀ ነገር ስለሆነ ማለት ነው። ኢንተርቪው ያልከው ኢንተርቪው ውስጥ የተናገርከው ነገር ነው እያወራ ያለው እና በ7 ዓመትህ ነው የወጣሁት አልክ። ይኸውልህ የሆነውና ያልሆነው አንተ ነህ የምታውቅ። በአንተ ባወራኸው ላይ ተመርኩዤ ነው እኔ አሁን ለመናገር የምፈልገው። በ7 ዓመቴ ከኤርትራ ተፈናቅዬ ወደ ኢትዮጵያ መጣው። ይሄ ማለት እንዲያ የማይመስል ነው። ወይም ለብቻ የወጣው ከባድ ነው። 7 ዓመት ልጅ ማለት መቼስ አባት የሆንን እናውቀዋለን። 7 ዓመት ልጅ ማለት ምንም የማያውቅ ልጅ ነው እና ወይ ሌሎች አብረው ከነበሩ ይሄ ሊያሰጠኝ ይችላል ወይ? ይሄ ስላልክ ብቻ ወረቀት አይገኝም። እኔ ታሪክ ምን እንደሆነ አንተ ነው የምታውቀው። ግን አንድ ነገር ልንገርህ፣ ወረቀት የሚያሰጡ ነገሮች ምንድን ናቸው የሚለውን ነገር ለማየት እንሞክር። ወረቀት የሚያሰጡ ነገሮች ቁጥር 1፣ አንድ ሰው በሀገሩ በፖለቲካ አመለካከቱ ግፍ የደረሰበት እንደሆነ፣ ኦኬ፣ አንድ። አሁን በነገራችን ላይ እየነገርኳችሁ ያለሁት አሁን በጊያስ ሪፎርም ላይ የተካተተውን ነው። በአዲሱ እንትን ወረቀት ያሰጣሉ ብለው የሚታሰቡ ነጥቦች ናቸው። ሁለተኛ ቡልነራቢሊቲ ነው። ቡልነራቢሊቲ አሁን ይሄ አንተን ይመለከታል፣ ግን ያኔ ነው የሚመለከተው። ያኔ ይመለከታል። አንድ ሰው አንደር ኤጅ ሆኖ መሰደድ ወረቀት ያሰጣል። ምክንያቱም አንደር ኤጅ ማለት ቡልነራብል ነው፣ ተጠቂ ነው፣ ጥቃቶች ነበረው ወይም አለው። እና ደግሞ በሃይማኖት፣ በዘር ወይም በተለያዩ ችግሮች በሀገሩ የሆነ ችግሮች የደረሰበት ሰው መሆን መቻል አለበት። ያን ደግሞ ማስረዳት መቻል አለበት። ማስረዳት መቻል አለበት። እውነት መናገር ውሸት መናገር አይደለም እነሱ ጋር የሚሰራው። ማሳመን መቻል ያስፈልጋል። ታፕ ታፕ ማድረጋችሁን አትርሱ እየተባላችሁ ነው። ስለዚህ እና ደግሞ ኤርትራውያንን በሚመለከት ኤርትራውያን እስከ ቅርቡ ጊዜ ድረስ ወረቀት ይሰጣቸዋል። መሰጠት አለበት፣ ይሰጣል። እነኛ ቶፕ አራት ሀገራት ተብለው ከሚጠሩ አንዷ ኤርትራ ናት። ኤርትራውያን በአውሮፓ ጥገኝነት ያገኛሉ። አሁን በጣም የሚገርማል። ባለፉት 2 ዓመታት ላይ ትንሽ ነገሮች እየተቀያየሩ ብዙ ራሱ ሪጀክት የሚባሉ ብዙ በዝተዋል። እና ለማንኛውም ከዚህ የፖለቲካ ችግር ያለበት ሰው ከሆነ ያገኛል። ግን ለምሳሌ ወደ ሳዋ መውረድ ስላልፈለግኩ ነው ብሎ የመጣውን፣ ህይወት ስላልተመቸኝ ነው ተብሎ ከሀገር የወጣውን እሱ ቦታ እየሰጡት አይደለም። ጥንቃቄ ማድረግ ያስፈልጋል። ምክንያቱም ሳዋ መውረድ አገልግሎት ነው፣ ሀገራዊ አገልግሎት ነው በቃ። ስለዚህ ለሁሉም አይቀርም እዛ ሀገር። ስለዚህ እሱ ምንም ችግር አይደለም ለነሱ። ችግሩ ሌላ ሌላ ነገር ነው። አገር ውስጥ የደረሰበት ሰው ችግር ነው፣ የደረሰበት ችግር ነው። አንተ በ7 ዓመትህ ወጣው ካልክ then ታሪክህ የሚያወራው ያንተ ታሪክ ኤርትራዊ ነኝ ብትልም ከዛ ከ7 ዓመት በኋላ የኖርከው ኢትዮጵያ ውስጥ ከሆነ then ኢትዮጵያ ውስጥ ያለው ኤርትራዊ ነው ማለት ነው። ወይም በቆይታ ኢትዮጵያዊ የሆነ ወይም በቆይታ ኢትዮጵያዊ መሆን ያልፈለገ ግን ኤርትራዊ ግን በኢትዮጵያ ውስጥ የሚኖር ማለት ነው። በዛ ሂደት ምን ደረሰብኝ የሚለውን ነው ሞር እነሱ ሊያዩ የሚችሉት። ወረቀት ያስገኘኝ መውጣቴ በ7 ዓመት ያስገኘልኛል ወይ? ያ ቢሆን አይደለም። ያ ብቻ አይደለም፣ ብቻ አይደለም ነው ምለው። ከዛ በኋላ የተፈጠሩ ነገሮች መሆን መቻል አለባቸው። ገብቶሃል አይደለም?
አዎ፣ አዎ።
ያ እሱን ማሰብ ያስፈልጋል። ከተግባባን በጣም ለጥያቄ በጣም አመሰግናለሁ። ወደሚቀጥለው ጥያቄዎቻችን ደግሞ
አመሰግናለሁ አዲስዬ።
ናቲ፣ ቻው ቻው።
እሺ፣ እሺ፣ እሺ።
ቻው ቻው። ኦኬ፣ ወደሚቀጥለው ጥያቄያችን ማም፣ ሀሎ። ኦኬ፣ ማም ማሙካ።
ኦኬ አዲስዬ፣ ሌላ ሰው መስሎኝ ነው። ሰላም ጤና ይስጥልኝ። እንዴት ነው?
እግዚአብሔር ይመስገን ሰላም ነው ወይ? እንዴት ነህ?
አለን አለን አለን። በጣም እናመሰግናለን ለምታደርግልን አስተዋጽኦ። ልባዊ ምስጋና ለአንተም ለባለቤትም ማድረስ እፈልጋለሁኝ። በርታልን። የኔ ጥያቄ ሁለት ወይ ሶስት ጥያቄዎች ናቸው። የመጀመሪያው ጥያቄ ለእኔ የተሰጠኝ ወረቀት 25 Absatz 3 ነው፣ Abschiebungsverboten። የሙሉ ቤተሰቦቼን የማንነት ጉዳይ ገልጫለሁ። በፓስፖርትም በልደት ሰርተፊኬትም የእሱ ችግር የለብንም። አሁን ለልጄ የተሰጠው 33 በሚለው ነው የተሰጠውና በዚህ ወዴትም ቦታ መሳፈር ይችላል፣ ወደ ሀገር ቤትም ወደ ኢትዮጵያ። አንድ እሱ ነው። ሁለተኛ ነገር ደግሞ Niederlassung Antrag ላደርግ ፈልጌ ነበር። ይሄን ለእኔ ብቻ ነው ማድረግ የምችለው ወይስ ለልጆቼም ጭምር ማድረግ እችላለሁኝ? አሁን Elternzeit ላይ ነኝ። እኔ ከ2016 ጀምሮ እስካሁን እየሰራው unbefristet ስራ ያለኝ ሰው ነኝ። ሁሉ ነገር የተሟላ ነው። አሁን በዚህ እችላለሁ አልችልም የሚለውን ብቻ እንድታብራራልኝ ነው። አመሰግናለሁ አዲስዬ።
እሺ ወንድሜ፣ thank you so much ስለ ጥያቄ። ትንሽ ማብራሪያ ያህል ስለ ባለቤት አልነገርከኝም። Just ቤተሰብ ስለሆነ እንደ ቤተሰብ approach ላድርገው ብዬ ነው።
ኦኬ፣ እሷም ኦኬ።
እሷስ?
እሷ የተሰጣት እሷም እንደዚሁ Abschiebungsverboten ነው። 25 Absatz 3 ነው ለእሷም የተሰጠው። እሷም ያው ማንነታችንን እንዳልኩ ለሁላችንም ገልጸናል። አሁን የኔ ሊታደስ በዚህ በ9ኛው ወር ነው የሚታደሰው እና ለሁላችንም Niederlassung መጠየቅ እችላለሁ። 33 የሚለውስ በየትኛው ፓራግራፍ እንደሰጡት እስቲ ግልጽ አድርግልኝ።
እሺ።
አሁን Elternzeit ላይ ነኝ። እሱም ከታሳቢነት አድርገህ እንድገልጽልኝ ነው።
Yeah፣ እሺ። በ Abschiebungsverbot በ25/3 የተሰጠው ሰው የመኖሪያ ፍቃድ ነው። ምንም የሚጎለው ነገር የለም። ትንሽዬ ማድረግ የማይቻለው Beschränkung አለ። መደረግ የማይቻለው በዚህ ወረቀት ወደ ሀገር ቤት መሄድ አትችልም፣ አትችሉም። አጠቃላይ ቤተሰብ ሙሉ ኢትዮጵያውያን ከሆናችሁ Niederlassungserlaubnis ለራስህ አንተን ራስን ችለህ ለራስህ ብቻ ነው የምታመለክተው። ለልጅ Niederlassungserlaubnis አይመለከትም ሲጀምር። ልጅህ ሁለት አማራጭ ነበረው። አንተ በቀጥታ የ Geburtsregister ወይም Geburtsurkunde ይዘህ ወደ Ausländerbehörde በመሄድህ ነው ይህ Paragraph 33 የተሰጠው። Paragraph 33 ጀርመን ለተወለዱ የስደተኛ ወይም እዚህ የ Ausländer ልጆች የሚሰጥ ወረቀት ነው። የሚሰጠውም ለ18 ዓመት ነው። በነገራችን ላይ በየ3 ወሩ፣ በየ3 ወይም 2 ዓመት ቢታደስም ቅሉ ለ18 ዓመት ነው የሚሰጠው። አንድ ሌላ ግን አማራጭ ነበረ። አንተ በጽሁፍ ወይ በቀጥታ ወደ BAMF መሄድ ትችሉ ነበረ። ለህፃኑ ጥገኝነት መጠየቅ ይቻል ነበረ። ጉዳዩን አይተው ወይ እንደናንተ Abschiebungsverbot ወይም ከዛ በላይ ሊሰጡ ይችሉ ነበር። ያ chance ለአንድ well አላመለጠም። በነገራችን ላይ ማድረግም ትችላላችሁ።
አሁን ማድረግ እችላለሁ? ይግባኝ መጠየቅ እችላለሁ?
ይግባኝ አይደለም፣ ምን ይግባኝ ነው? ጥገኝነት መጠየቅ ፈልጋለሁ ለልጄ፣ በዚህ አልፈልግም፣ ጥገኝነት መጠየቅ እችላለሁ። ትችላለህ። ምንም እንትን የሚልህ ነገር ያለ አይመስለኝም። አንድ እሱ እና
Elternzeit ላይ ሁኜ ደግሞ Niederlassung ማድረግ እችላለሁ። ችግር የለውም።
Elternzeit ላይ ሆነህ ለምን? Okay፣ አሁን ላይ መስፈርቶቹን እስካሟላህ ድረስ Elternzeit በነገራችን ላይ እንደ ስራ ነው። ስራ ነው። አንተ unbefristet Arbeitsvertrag እስካለህ ድረስ Elternzeit እየሰራህ ነው፣ ስራ ነው። ለምን ያህል ጊዜ ነው Elternzeit የወሰድከው?
ለ7 ወር ነው የወሰድኩት። አሁን በ10ኛው ወር ጀምራለሁ።
አሃ፣ okay። ትችላለህ። I think ትችላለህ። ደግሞ ከዛም በኋላ ማድረግ ትችላለህ። እንደየ Sachbearbeiter ኡ ነው። ትንሽ
ውስብስብ ነው።
አይ፣ ውስብስብ ሳይሆን ዝም ብሎ ሊገግምም ይችላል። እንደፈለግ እንደ ሁኔታው አመልክተህ እንትን ከምትል፣ የሆነ እንትን ከሚበዛበት ከ Elternzeit ግባና መስፈርቶቹን ታሟላለህ አይደለ?
አዎ፣ በደንብ በደንብ። ምንም የሚጎለኝ ነገር የለም።
በቃ ስለዚህ አንተም ማመልከት ትችላለህ። ባለቤትህ በራሷ መንገድ ደግሞ ይህንን ማመልከት ትችላለች።
በጣም ጥሩ አዲስ። አይ እንዲሁም አሁን ጥሩ ሀሳብ ሰጠኸኝ። በቃ ይሻለኛል። አንደኛ ስራ ጀምሬ
ለምን አሁን ይኸውልህ እንትን ዝም ብሎ እንትን ከሚሆን የሆነ
የተወለጋገደ ከሚሆን
የተወለጋገደ ከሚሆን ግልጽ አድርገን አንተ ራስህ Elternzeit enjoy አድርገህ ጨርስና ከዛ በኋላ ትቀጥላለህ።
በጣም ምርጥዬ። እሺ አዲስዬ፣ አሁን ግን ይሄኛውን የልጄን ጉዳይ እንትን ለማለት በጠበቃ ልሂድ ወይስ ለራሴ ጽፌ ማስገባት?
ምንም ችግር የለም። ለምን
ድምፅ ጠፍቷል አዲስዬ፣ ድምፅ ጠፍቷል።
አዎ፣ እና ወይም ደግሞ ያን ያህል ትልቅ ለውጥም ሊያመጣም ምንም እኮ አንተ ይኸውልህ ምን ታደርግ መሰለህ ልንገርህ፣ ልጅህ በ33 ስንት ዓመቱ ነው?
አሁን ገና አረ 3 ወሩ ምናምን ነገር ነው።
እንደዛ ከሆነ ዋጋ የለውም። አንተ Niederlassung አመልክት። Niederlassung ካመለከትክ በኋላ በነጋታው ማለት ነው። በነገራችን ላይ Einbürgerung ማመልከት ትችላለህ በነጋታው። ምክንያቱም በቀጥታ ወደ Einbürgerung መሄድ አትችልም። በየግድ በ Niederlassung በ26 ማለፍ ስለሚኖርብህ ነው። Paragraph 26 በዛ ታልፍና አዎ፣ እሷን ካለፍክ ከአንድ ቀን በኋላ ዜግነት ሁሉ ማመልከት ትችላለህ።
Yeah፣ በ step ማለት ነው።
የራስህ መብት ነው እሱ። እሱን ስታመለክት አጠቃላይ ለቤተሰብ በተለይ ለልጆች ማመልከት አብረህ ትችላለህ። ልጆች ግን ማንነት ሊኖራቸው ይገባል።
ገልጫለሁ፣ የሁላቸውንም ገልጫለሁ።
በጣም ጥሩ። ስለዚህ ተያይዛችሁ መሄድ ነው የሚኖርባችሁ። የእንትን ጋብቻ አላችሁ? የጋብቻ ህጋዊ
የጋብቻ ወረቀት አለን አለን አለን።
በቃ ስለዚህ እንደዛ ከሆነ ጥሩ ነው። እንደዛ ጥሩ ነው። ተያይዛችሁ ግን መቀየር እንዳለበት ብቻ ነው የምነግራችሁ። Which is በአንተ በኩል ሁሉም ጥሩ ነው። ይሄ በሰብአዊነት የሚሰጡ ሁለቱ ወረቀቶች Abschiebungsverbot እና subsidiärer Schutz የግድ መቀየር አለባቸው። የግድ መቀየር መቻል አለባቸው። ስለዚህ አንተ ጥሩ እያረክ ነው እልሃለሁ እና መልካም ምሽት ይሁንልህ።
አመሰግናለሁ አዲስዬ። አዲስዬ በጣም ጤና ይስጥልን አብዝቶ በጣም እናመሰግናለን። ለኢትዮጵያና ለኤርትራ የምታደርገው ነገር በጣም እጅግ የሚመሰገን ነገር ነው። ስታንስ ግለሰብ ነህ፣ ስትበዛ ደግሞ አገር ነህ። እንወድሃለን፣ እናከብርሃለን። ሰላም ይብዛልን።
Thank you so much. Thank you so much.
እሺ።
Okay፣ ተወደዳችሁ ክቡራን ተከታታዮቻችን ወደ 223 ሰዎች እየተከታተላችሁን ነው። ቤተሰቦች thank you so much ስለ አብሮነታችሁ። ለአዲስ
አዲስዬ አባረኝ በእናትህ፣ ፋራ ነኝ እዚህ ላይ tap።
Okay, yeah, okay, so please አዳዲስ የሆናችሁ ሰዎች ካላችሁ አሁንም ለአዲስ ጂኬ ቲዩብ subscribe አድርጉ። በተለይ በተለይ በዩቱባችን፣ okay፣ በዩቱባችን እጅግ በጣም ብዙ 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 በርካታ የሆኑ ቪዲዮዎች ተሰርተውላችኋል። ለኢትዮጵያውያን በአማርኛ ቋንቋ፣ ለኤርትራውያን በትግርኛ ቋንቋ ተሰርቷል እና please ቤተሰብ ሁኑን እንላችኋለን። ወደሚቀጥለው ጥያቄያችን እንሄዳለን። አሜን ኑሮ።
አቤት፣ እንዴት አመሻችሁ?
እግዚአብሔር ይመስገን ሰላም ነው ወይ እህቴ?
አለን። በቅድሚያ በጣም ነው የምናመሰግንክ፣ ሰዓትህን ጊዜህን ሰውተህ ስለምታደርገው ነገር እግዚአብሔር ያክብርልህ።
አሜን አሜን። እግዚአብሔር ይስጥልኝ።
እኔ ሶስት ጥያቄዎች ነው ያሉኝ።
እሺ።
አንደኛ 12 ዓመት አልፎኛል እዚህ፣ 7 ዓመት አካባቢ ሰርቻለሁ። የራሴ አሁን ከመንግስት ምንም የለኝም። So በጎረቤት ሀገር ነው የሰጠሁት። ግን ስሰጥ ከሁለት ነው። እናቴ አባቴ እንደዚህ ብዬ ከኢትዮጵያና ከኤርትራ አቀላቅዬ ነው የሰጠሁት። ግን በዛ በኤርትራ በኩል ምንም አይነት chance አላገኘውም። Still ሶስቴ አራቴ ተመላልሼ ሄጃለሁ። ኤምባሲም ተገፍቼ ተመልሼ ያለው እና ግን ጠበቃዬም ያው አስቸጋሪ ሳይጨርስ እስካሁኑ አለ። 12 ዓመት ምንም ነገር የለም። ያው AB 25 መሰለኝ እና XX ነው ያለኝ እና ምንም አይነት አሰብ ነው የሚለው። ግን አሁን እኔ ሁሉንም በቃ አቃተኝ። ልጅ አለኝ ኢትዮጵያ፣ የማሳድጋቸው ወላጅ አልባ የሆኑ ልጆች አሉን። እነሱን እንኳን ለማየት በቃ አልቻልኩም፣ አቅሜ ደከመኝና እዚህም ደግሞ ታምሜ ቆየው። ግን አሁን በእናቴ በኩል ይቻል ይሁን እንደ ብዬ ልጠይቅህ ነው። ምክንያቱም ይሄኛው ካልተሳካ በይሄኛው መሞከር ይቻላል። ማንነት አምጪ 3 ወር ባልሞላ ጊዜ አሉኝ ሄደሽ ከኢትዮጵያ። ግን ኢትዮጵያዊ ሳልሆን እንዴት ነው ሄጄ የማመጣው ነው ጥያቄ። ወይም የእናቴን ማንነት ማምጣት እችላለሁ ወይ? እሷ ያው ኢትዮጵያዊ ናት ብያለሁ፣ ግን ሞታለች ብያለሁ። እውነትም ሞታለች።
Yeah፣ በጣም ነው የሚያሳዝነው። በጣም እውነቴን ነው። አይዞሽ አይዞሽ። እኔ እዛ ብሆን እንደው አንድ hug ሰጥሽ ነበረ። እግዚአብሔር አለ። ለማንኛውም ሰው በተለያየ መልኩ ትግል ውስጥ ይገባል። 12 ዓመት ብዙ ነውና እኔ ግን አንዳንድ ጥያቄዎች አለኝ።
እሺ ወይ።
Okay፣ አሁን በየትኛው paragraph ነው የተሰጠሽ? በ25 አልሽኝ። 25 ምን? ABC አቤ።
ቆይ ላምጣ። አስቀምጪ። የሚለው S ነው። A 25 25 A B XX 3 ነው።
3 ነው። Okay እሺ። እና XXX ያልሽኝ ማንነት እዛ አልተገለጸም ማለት ነው።
አሰብ ነው የሚለው።
አይዞሽ፣ ምንም መሳቅ አያስፈልገውም እኮ። ይኸውልሽ አሰብ የትውልድ ቦታ ነው የሚለው። እሺ እንትንስ ዜግነት ምን ነው የሚለው?
ምንም የለም።
እሱ እዛ ላይ ነው XXX ያለው።
Yeah።
እሺ ጥሩ።
ይቅርታ ትንሽ።
እኔ እኮ ውሃ ጠጣ። በነገራችን እኔና አንተ እኮ አውርተናል እኮ አውርተናል፣ በውስጥ ተነጋግረናል እና ማውራት አያስፈልግም። ግን ያንን ነገር ካደረግኩ በኋላ ምንም chance አልመጣም። በቃ ሂጂ ድጋሚ ያሉኝ፣ ድጋሚ አልሄድም በቃ ብዬ እምቢ አልኳቸው። አሁን ግን የመጣልኝ ጠበቃዬ ያለው ኢትዮጵያ ሄደሽ ማንነት ታመጫለሽ ወይ ነው ብሎ ጠየቀኝ።
ይኸውልሽ መምጣት እኮ ይችላል። አንቺ እኮ ይኸውልሽ በደንብ አድርገው ምንም እኮ እዚህ የሚያሳቅቅሽ ነገር የለም እኮ። ሲጀምር የትውልድ ቦታ ነው የተጻፈው እንጂ ዜግነት እኮ ጭራሽ አላመኑሽም። ምንም እኮ አገር አልባ እኮ ነው። XXX ማለት አገር አልባ ነሽ።
በ humanity ነው የሰጡኝ።
የሰጡሽ አይደለም ግን ዜግነትሽ አላመኑበትም። ስለዚህ በእርግጠኝነት አንቺ ከዚህም ሆነ ከዛም የሆነ ፓስፖርት ማምጣት እንዳለብሽ ነው የሚጠብቁት። ስለዚህ ምንም የሚያሳቅቅሽ ነገር የለም። ከዚህ በፊት ፓስፖርት ነበረሽ ወይ?
ነበረኝ፣ ግን ስህተቱ ደግሞ እዚህ ጋር የአያት የምናምን የምናምን ያው በድንጋጤ ስንገባ ሁሉ ነገር ተወዛግቧል።
ምንድን ነው? ቆይ የተቀየረው ምንድን ነው?
እድሜም ትክክል አይደለም። እድሜ አሁን 29 ነው ዘንድሮ።
ስንት ነበርሽ አንቺ?
እዚህ ደግሞ 30 erster ነው የተመዘገበው። አሁን 25 35 ዓመት ነው ያለው።
ስንት መሆን የነበረበት ስንት እድሜ ስንት ነው?
አሁን 39 ላይ ነኝ።
ግን የተጻፈው ዝቅ ብሎ ነው በጣም።
አዎ፣ ያው ስንሰጥ አስተርጓሚ ስህተት ሰርቷል።
በቃ እሺ፣ ጥሩ። ይኸውልሽ አሁን
ሌላው ደግሞ father የአባቴ ስም ትክክል፣ የእኔ ስም ትክክል ሆኖ አያት ስም ምናምን ተቀይሯል። የ mother ስምም ተቀይሯል።
ይኸውልሽ የማዘርሽን ተይው። አሁን ምንም እንትን የሚል ነገር አይደለም። አንቺ ይኸውልሽ ምን ታደርጊ መሰለሽ፣ በጣም ቀላል እኮ ነው። ምንም እኮ አንቺ በጣም እንትን በቃ ወደ እንትኑ ተመለሽ፣ ወደ base ሽ፣ ወደ ማንነት መመለስ እኮ ነው። በቃ አለቀ።
ችግር የለውም፣ ችግር አይፈጥርም።
ምንድን ነው እንዴ? አንቺ 12 ዓመት ቆይተሻል እኮ። ይኸውልሽ የነበረሽን ፓስፖርት እውነት ይምጣ፣ መምጣት አለበት።
የለኝም። ሊቢያ ላይ ጠፍቶብኛል ፓስፖርቱ።
እንትኑ አለሽ ወይ? ምንድን ነው ይሄ የሚባለው?
አላውቀውም። ምንም የለኝም።
EP ቁጥርሽ?
ኢትዮጵያ ውስጥ ምንም ነገር።
እሺ ጥሩ። አሁን ይኸውልሽ ምን ታደርጊ መሰለሽ፣ የልደት ሰርቲፊኬትሽን ከኢትዮጵያ በውክልና እንትን በይና የልደት ሰርቲፊኬትሽን አምጪ። አንድ ከዛ በኋላ የልደት ሰርቲፊኬትሽ ግን በትክክለኛ ስም መሆን መቻል አለበት። እሱን ይዘሽ ነይ ወደ በርሊን የኢትዮጵያ ኤምባሲ። ስምሽን ያኔ እዛ የድሮ ፓስፖርትሽ ላይ የተጻፉ ትክክለኛ ስምሽ፣ የተወለድሽበት ቦታ፣ እድሜሽ፣ ያኔ የነበረው ፎቶ አምጪና ስጫቸው። ይፈልጉታል፣ ያገኙታል፣ ያገኙታል። ከዛ በኋላ አገኙት ማለት በጠፋ ያንን ፓስፖርት እንትን ከፍለሽ እንዲመጣልሽ ማድረግ ትችላለሽ።
ይሄ እዚህ የተሰጠው ስም ምናምን ይቅር።
አዳምጪኝ፣ አዳምጪኝ፣ አዳምጪኝ።
እሺ።
ይኸውልሽ መዳን ካለበት I think በደንብ መዳን መቻል አለበት ይሄ ነገር። ያንን አምጪ። ከዛ እዚህ የኢትዮጵያ ኤምባሲ ትነግሪያቸዋለሽ። ስምሽ፣ ሁሉ ነገር information የለ certification ትሰጫቸዋለሽ። ያዩታል በደንብ አድርገው። ካገኙሽ ማለት ትከፍያለሽ።
ያ እሺ።
ትከፊና 300 ምናምን እስከ 400 በጠፋበት ታገኛለሽ። ፓስፖርቱን አገኘሽ ማለት ከዛ በኋላ ይኸውልሽ Anwalt ያስፈልግሻል፣ ጠበቃ። Normal Anwalt አይደለም። Strafrechtsanwalt፣ Strafrechtsanwalt፣ የ Strafrechtsanwalt ይባላል። እሱን ታገኚና ትነግሪያቸዋለሽ። ሲጀመር ይኸውልሽ ብዙ የሚካበድም ነገር አለ። ምክንያቱም በማንነት ዙሪያ ይኸውልሽ አሁን በቃ ኢትዮ ኤርትራዊ ስትይ አንቺ ስትይ ነበር፣ እነሱ አላመኑሽም እኮ። አንቺ ምንነቷን የማይታወቅ ብለው ነበር XX ለዘመናት የጻፉብሽ እኮ።
አይገርምም?
ስለዚህ ምንም የሚያሳቅቅ እንዲህ አንቺ የሚያሳቅቅ ማንነት የለሽም በእግዚአብሔር ፊት።
እሺ።
ምንም ችግር የለም ባንቺ side ምንም አዎ።
ካልደፈረሰ አይጠራም።
እና ደግሞ ይኸውልሽ ምንም የሚያሳቅቅ ነገር የለም። ይኸው ይሄ ነው ስሜ፣ ይሄ ነው ማንነት። በጣም በጣም ብዙ ለውጦች ካለው then አሁን ባልኩሽ በጠበቃ ነው። እንትን Strafrechtsanwalt። Strafrechtsanwalt ለየት የሚያደርገው በቅጣት የሆነ ችግር ሲኖር ነው። ለምንድን ነው ስምሽን የቀየርሽው? እንዲህ ነው። እድሜ እንኳን እንትን ይላል እኮ። አሁን ለምሳሌ በሰው በ Gregorian calendar፣ እኛ በኢትዮጵያ ውስጥ በ Julian calendar ነው የምንቆጥረው። Gregorian calendar የሚባል አለ። በዛ ለውጥ ምናልባት የተፈጠረ ችግር ነው ሊባልም ይችላል። እሱ ስም ግን አሜን ብለሽ አይ ተሳስቼ ነው፣ ይሄ ነው ማንነት፣ petition
ያ አሜን። እሺ።
ፓስፖርት
የቲክቶክ ስም
ከዛ በኋላ ነገሮች ይስተካከላሉ።
እሺ፣ እግዚአብሔር እንግዲህ ያሳካልን። በቃ ሞክራለሁ። እሺ አዲስዬ፣ ለሌሎች እድል ስልጥ አመሰግናለሁ። ውሃ ጠጣ ደግሞ።
እሺ፣ መልካም ጊዜ። Thank you so much.
ሰላም እደሩልኝ። የእውነት አደርጋለሁ። በቃ እኔም ዘንድሮ ሁሉ ነገር እንትን ብሎኛል እና በቃ ውሳኔ ደርሻለሁ እና አብረን እናየዋለን።
መሆን አለበት። አዎ፣ እግዚአብሔር ሞገስ ይሆንሽ። ቻው ቻው።
እሺ አዲስዬ አመሰግናለሁ። እሺ ሁላችሁም ቻው።
በጣም ጥሩ። የተወደዳችሁ ክቡራን ተከታታዮቻችን እንቀጥላለን። ወደሚቀጥለው ጥያቄዎቻችን እንሄዳለን። አዳዲስ ሰዎች ካላችሁ ሁሌ እንደምላችሁ ነው፣ አዲስ ቺኬ ቲዩብ ቤተሰብ ሁኑ ይላችኋል። ወደ ሳሊህ እንሄዳለን። ሀሎ።
ሄሎ ሄሎ፣ ሰላም ሰላም ብያለሁ። እንዴት ነው ወንድሜ?
እግዚአብሔር ይመስገን ወንድሜ፣ እንዴት ነህ?
አለሁ አለሁ። አመሰግናለሁ ስላስገባኝ።
በደስታ።
እሺ፣ እኔ ምን አለ መሰለህ፣ ፈረንሳይ ላይ ያለሁት አሁን ፈረንሳይ ላይ እጅ ሰጥቼ ነው ያለሁት። አንድ 8 ወር ምናምን አድርጌያለሁ። እሺ፣ አሁን ደግሞ የ interview ሰዓት ደርሷል፣ የ case ሰዓት ማለት ነው። Case ማስገባበት ሰዓት ደርሷል እና እኔ የተወለድኩት ሱዳን ሀገር ነው። ሱዳን ሀገር ነው የተወለድኩት። የሱዳን ሰርቲፊኬት አለኝ፣ የትምህርትም አለኝ፣ ፓስፖርትም አለኝ። የኢትዮጵያ ፓስፖርት አውጥቼ ነበረ። ገብቶሃል? እና የኖርኩት ሱዳን ሀገር ነው እና case ኤም የሰጠሁት በሱዳን በደረሰብኝ ነገር ነው። እና አሁን በምን ሁኔታ ነው የሚያዩት የሚለው ነው አሁን ያሳሰበኝ እነሱ። ሲጀመር አልዋሸውም። ሁሉም ነገር ግልጽ ነው ያስገባሁት። ገና ጣሊያን ከመርገጤ እድሜንም ሁሉም ነገር ፓስፖርት የኢትዮጵያ እንዳለኝ፣ ሱዳን እንደተወለድኩ ምናምን እና የልደት ሰርቲፊኬት ደግሞ አሁን እጄ ላይ ነው ያለው። የሱዳን ሰርቲፊኬት፣ የሱዳን የተማርኩበት ትምህርት ሰርቲፊኬት እንትን አለኝ። አዎ።
ያ፣ በጣም ጥሩ። Thank you ስለ ጥያቄ። በነገራችን ላይ የትም ብትወለድ ሌላ ማንነት ሊኖርህ የግድ ነው። ምንም ችግር የለውም። ሱዳን ሆነ ሱዳን ኖረህ ሱዳንም ብትወለድ ኢትዮጵያዊ ከኢትዮጵያ ቤተሰብ ከተወለድክ ኢትዮጵያዊ መሆን ሆነሃል ነህ። ምንም እሱ ከአንተ ማንም ሊወስድብህ የሚችል ነገር አለ። ምንም ችግር የለውም።
እሱን
እሱ አንድ ነገር ሆኖ ግን ኢትዮጵያዊ ስለሆንክ ባንተ አሁን ይኸውልህ ከዛ ሸሽተህ ወደ ሩቅ ሀገር ወደዚህ መጥተሃል። ምናልባት አሁን ምን ሊሉኝ ይችላሉ ለምትለው ኢትዮጵያ እዛው ጎረቤት ሀገር ናት። ምናልባት ኢትዮጵያም ደግሞ በዛው ታሪክ ውስጥ ማለት ነው ወደ ኢትዮጵያ ልትገባ የማትችልባቸው ምክንያቶች ነበሩ ወይ? እሱ ይኸውልህ ትልቅ እንትን ይሰጥሃል፣ ትልቅ እድሎች ያመቻችልሃል። እኔ ለምን ወደ ሀገርህ ታዲያ አትገባም የሚለው ነገር እንዲዘጋብህ እንትን ትልቅዬ የሆነ ድጋፍ ይሰጥሃል። ምክንያቱም እዛው ጎረቤት ሀገር ነው አገርህ፣ አንድ የመጣህበት ደግሞ ወደዚህ ነው እና ይህንን ማወቅ ያስፈልጋል። እና እነሱ አሁን ምንድን ነው የሚያዩት? የትም ሀገር አውሮፓ ሀገራት 27 ሀገራቱ ወይም ዩኬም ቢሆን ዋናው ነገር የሚያዩት ነገር በአንተ የመጣህበት ሀገር ኢትዮጵያዊ ነኝ ካልክ ከኢትዮጵያ የመጣህበት ለምን ከኢትዮጵያ መጣህ ነው ጥያቄው አሁንም የሆነው። አንተ ግን ታሪክህ ሌላ
እዚህ ላይ ምን አለ መሰለህ፣ ይቅርታ ላቋርጥህ እንጂ ይቅርታ። እኔ የተወለድኩት ሱዳን ሀገር ነው። ኢትዮጵያን አላቅም። ገብቷል። ቤተሰብ ጋር ማዘርም በልጅነት ነው የሞተች። የሱዳኖች ኢትዮጵያም ጋር ነው ያደኩኝ። ኢትዮጵያ የሄድኩበት ምክንያት እንትን ነው፣ ከቤተሰብ ጋር ሳይሆን ካሳደጉኝ ሰዎች ጋር ነው። ሀገሩ እንድታይ ተብዬ ነው የሄድኩት። ለመመለስ ስል ነው የኢትዮጵያ የሱዳን ወረቀት ፓስፖርት ስለሌለኝ ወደ ሱዳን እንደገና ለመግባት ስለፈለግኩኝ ፓስፖርቱን ያወጣሁት እንጂ ኢትዮጵያን አላውቅም ነው። ገባ?
Yeah፣ ይኸውልህ እዚህ ላይ ይኸውልህ አንድ ነገር እወቅ። እውነት መናገርና ውሸት መናገር አይደለም። እዚህ ላይ አንተ ልብህንም እንድጠብቅ ነው። እዚህ ማሳመን መቻል አለብህ። እነሱ ጥያቄያቸው ነገርኩ። አንድ ኤርትራዊ ከሆነ ከኤርትራ ለምን ወጣህ ነው። ገብቶሃል የምልህ? አንድ ኢትዮጵያዊ ደግሞ ከኢትዮጵያ ለምን ወጣህ ነው። ስለዚህ ያንተ ታሪክ ደግሞ ውጭ ነው። ጭራሽ ሲጀምር ተሰደህም ነው የኖርከው ወይም ከኢትዮጵያ ወጥተህ ነው የነበርከው። ከዛ ወደ ኢትዮጵያ ተመለስ ሄድ እንደገና ማንም ስለሌለህ ተመለስክ። ስለዚህ እንደ ኢትዮጵያዊ ሰው በሱዳን ምን በደሎች ደረሰብህ የሚለው ነገር more ማመዘን አለበት። እሱ ላይ መስራት አለበት።
እሱ አለ እሱ የወጣውበት ሰበብ አለ።
አዎ፣ ብዙ ምክንያቶች። ያ ሰበብ ግን አንተ እዛ ሀገር እንድትኖር አላረግህም። ይህን ማወቅ ያስፈልጋል። አንተ victimize ሆነሃል። አንተ ስቃይ በዝቶብሃል፣ ተሰቃይተሃል። ይኸውልህ ምጥ በዝቶብሃል። በዛ ምክንያት ነው አንተ ያንን አገር ጥለህ የመጣኸው። ግን በዚህ ሂደት ግን ኢትዮጵያን በተወሰነ መልኩ ስለ ኢትዮጵያ መወራት መቻል አለበት። ለምንስ እሺ እዛ ችግር ከደረሰብህ ማንም ባይኖርህም ዜጋ ስለሆንክ ወደ ኢትዮጵያ ለምን አልሄድክም የሚል ነገር መነሳቱ አይቀርም።
Okay፣ እሱ አለ።
አይቀርም።
ግን የደረሰብኝ ችግር ደንበር ላይም ስለነበረ ወደ ሊቢያ ወደ ቻድ የሚባል ሀገር ደንበር ላይ ስለነበረ ጥቃቱ ገብተዋል። ለህይወት አደጋ ስለነበረ ወደዛ ነው የሄድኩት። ኢትዮጵያን ደግሞ አላቃትም በወረቀት እንጂ ምንነቱን አላቅም። ወደዛ ለመመለስም አልቻልኩም።
እሱ አንድ ምክንያት ነው። እሱ አንድ ምክንያት ነው። ግን ስማኝ፣ ትንሽ mute ብታደርግልኝ ጥሩ ነው። ትንሽ የአንተ more መስራት ያለብህ ሌላውን ሁሉ ታውቀዋለህ። መስራት ያለብህ ምንድን ነው? አሁንም ቢሆን አላቃትም በቂ አይደለም፣ አይሆንም። ትንሽዬ መወራት መቻል አለበት። ስለማታቃት አልሄድክም፣ ግን አገር አገር ናት። በቃ ኢትዮጵያዊ ነኝ ነው ያልከው። እዚህ የኢትዮጵያ ነገር አለ፣ አገርህ ነው። ማንም ስለሌለህ ሳይሆን አገርህ ስለሆነ መሄድ ትችላለህ ብለው ስለሚያምኑ ይሄ ሊጥልህ ይችላል። ይሄን ነገር እንትን ማለት አለብህ። የማትመለስበት ምክንያት ማሰብ መቻል አለብህ። ይሄ እዚህ ላይ more መስራት አለብህ። ይሄን ቀዳዳ መድፈን መቻል አለብህ። ከዛ ትኩረታቸው ሁሉ በሱዳንና በዚህ ከዛ በኋላ በመጣህበት መንገድ የባህር ጊዜ ወይም በጫካ በበረሃ ይሄ የደረሰብህ ችግሮች ሁሉ እነሱንም ትጨምራለህ። ግን እነሱ ለምን መጣህ ስለሆነ ከሀገርህ እነኝን ላይ more ብትሰራባቸው መልካም ነው እልሃለሁ ወንድሜ ሳሊ።
እሺ፣ አመሰግናለሁ። ያው ዞሮ ዞሮ ለምን ወደ ኢትዮጵያ አትመለስም? ምን ምክንያት አለ የማትመለስ ነው?
አዎ፣ እሷም ሁለተኛ ጥያቄ ነው።
እኔ ደግሞ አላደግኩበትም፣ ቤተሰብም የለኝም። ቤተሰብም ያለኝ አላቅም፣ ቤተሰብ ሀገሩንም አላቅም። ችግር አለ፣ ፖለቲካ ችግር፣ የዘር ችግር አለ። ስለ ዘር ምንነት ብጠይቁኝ እኔ ምን ነገር አላቅም ነው የምለው። ገባ?
አዎ፣ okay፣ okay። ሁለተኛው ጥያቄ ያስሄዳል። አንተ more እንደ ዜጋም ባትሆንም እንደ ሀገርህ የምታያት ሱዳን ነው።
Yeah።
የተማርኩም እንትን ያልኩም እዛ ነው። ብቻ ዜግነት አልተሰጠኝም፣ ፓስፖርትም የለኝም እዛ። ፓስፖርትም ያወጣሁበት ምክንያት ደግሞ ለመመለስ ወደ ሱዳን ስለነበረ ነው።
ጥሩ፣ በቃ በዚሁ መልኩ አስሂደው እና እግዚአብሔር ይርዳ ወንድሜ። መልካም ምሽት። ቻው ቻው።
እሺ፣ በጣም ነው የማመሰግን brother። እኔ እኮ እከታተላለሁ፣ ፌስቡክ ላይ ምናምን ነው የማውቅህ። አዎ፣ በቲክቶክ ሳገኘ ያው follow አድርጌያለሁ እና በርታ ወንድሜ፣ አመሰግናለሁ። Thank you.
ቻው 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 ቻው።
እሺ።
Okay፣ ወደሚቀጥለው ጥያቄዎቻችን እንሄዳለን አንድ በአንድ። እየተከታተላችሁን ያላችሁ ሰዎች ስለ ቆይታችሁ በጣም እናመሰግናለን።